ከማረሩ የተነሳ ሂዱልኝ ሂድልኝ ብን ብለህ ሂድልኝ አለ ሸክሉ። በቃ ኡመርንማ አንዴ ሲያስደበድበው አንዴ እኔ አይደለሁም ሲል፣ እኔ አይደለም ያስደበደብኩት ጓደኞቼ ናቸው ሲል እንዲያሰቃየው እኮ ልጁንም። ይሁላ ምንድን ነው ለምን ታወራለህ ነው። ኡመር እንደደረሰው አይነት መረጃ ከሆነ በጣም ያስፈራል። ለምን ራስህን ጠብቅ ምናምን። ሰይድ በጣም እየዛተ ነው። ኡመርም ደግሞ ተረጋጋ። እሱ ምናልባት እዚህ ምንም ነገር ያለው ነገር የለም፣ የተናገረው ነገር የለም። ዝም ብሎ ዞት ነው እየጠራረገ ነው ስለው፣ ሰይድን በቃ እኔ አብሬው ነው ያደግኩት። ሰይድ እኔ በደንብ ነው የማውቀው። ሲናደድ የሚያደርገውን አያውቅም። ኧረ ሰይድ አስተዋይ ነው፣ እንደዚህ አይነት ነገር ጸብ የማይፈልግ ነገሮችን መፍታት የሚፈልግ ነው ስለው፣ አንቺ ሰይድን በቃ የምታውቂው በሌላ መንገድ ነው። ሰይድ እኔ ኡመር የሚነግረኝ ሰይድ እኔ አላውቀውም። እሱ የሚነግረኝ በቃ ሲናደድ የሚያደርገውን አያውቅም። በቃ ምንም ነገር ሊገለን ሁላ ይችላል እያለ ነው። እኔ እንግዲህ የደረሰውን መረጃ በቃሉ ነው እንጂ እኔ አልሰማውም። ምን እንደደረሰው ሰው እንዳለው እሱ የነገረኝ በቃ ማን እንደሆነ እንትን ላለው አጠፋቸዋለሁ ምናምን እያለ ሰውየው እየዛተ ነው። ኡመር ደግሞ በቃ እንደምንም ብሎ ወደዚህ እንዲመጣለት ነው የሚፈልገው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁ በሰላማችሁ ብዝት ብዝት ይበልልኝ። እንግዲህ ዛሬ ምንድን ነው አንድ የገረመኝ ነገር ነው። ኡመርም ቪዲዮ ሰርቷል መሰለኝ፣ ቪዲዮ ላይ ለቆታል። ሰይድ ማለት ነው ያው ጠፍታለች አይደለ? አዩ ተብዬዋ እሷ ጠፍታ አሁን ሰይድ መጀመሪያ ላይ እኔ ያልወዳትም ምን ያልፈልጋትም እሷ ናት ሙጭጭ ያለችብኝ ሲል የኖረው ሰውዬ አሁን ጥይት ሽጉጥ ነው ሽጉጥ ይዞ እየዞረ ነው ይዞ የሚዞረው። ኡመር ከለቀቀው ቪዲዮ ውጪ በውስጥ record ሲያደርጉልኝ እዞ ነው የሚዞረው። እንግዲህ ሁሉ ለማን ብሎ ነው? ለአዩ ስለጠፋች። ማን ነው አዩን ያስጠፋት እንዴ? አሁን ለዚች ልጅ ብሎ አንዱን አናቱን ብሎ የት ገባ? እስር ቤት ገባ። ወይ ምስኪን ልጆች እንኳን እንዴት እንደሚያድጉ ሳታያቸው እስር ቤት መበስበስ ነው። ሰይድ እውነት በጣም አሳዘንከኝ እንዴ። እሷ መብት መጀመሪያውኑ እንደዛ ራሴን አጠፋለሁ አንተ ከሄድክ አንተ ምን አልክ ካለች ስትል ኑራ ኑራ የሰርጉ ቀን ብንብላ ሄደች። እኔ በጣም ሁሉም ነገር ግራ የሚያጋባ ነው። ለማንኛውም እስኪ ኡመር ያወራውን ነገር ካላያችሁት አብረን እናየዋለን ማለት ነው።
ለኔ ሽጉጥ ለኔ ኧረ አይገባኝም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ብዝት ዝት ይበልልኝ። በጣም ደንግጬ ማለት ለማለትም የሚከብድ ነገር ውስጥ ነው አሁን ያለሁበት ሁኔታ። ከዚህ በፊትም ያየሁትን ነገር አሳያችኋለሁ ለእናንተም። ይህም information ቶሎ እኔ ጋር ቶሎ ደርሷል። ለመናገር የምፈልገው ነገር ግን ማለት ነው እኔ እያስመሰልኩ አይደለም፣ እኔ እያሽቃበጥኩ አይደለም፣ እኔ አስመስዬም አሽቃብጬም አይደለም ያለሁት። የሚያስመስሉና የሚያሽቃብጡ ደግሞ አሉ። ከፈለጋችሁ ስም ጠራለሁ። ያሲን ወይም ወቢቱብ፣ ያሱ ቢራቱብ፣ ወቢቱብ ትክክለኛውን ነገር አውሩ። እኔ ፊት ለፊት መጥቼ ያወራሁት information ኑ ሲደርሰኝ አዩ መጥፋቷን አዩ ስትጠፋ ማለት ነው ማንም ሰው ሳይሰማ መጀመሪያ እኔ ጋር information ኑ መጣ። ይሄን information ደግሞ ትኩሱን ወሬ የተናገርኩበት ምክንያት ለሰይድ ቀጥታ ብነግረው ሊያብድም ይችላል። እኔ ወንድሜ ነው፣ ለምን እንዲያብድ ቀስ ብሎ በሰው በሰው ቢሰማ ይሻላል ብዬ አሁንም ለእሱ አስቤ ነው፣ ለእሱ አዝኜ ነው። ደግሞ እንደዛ ቀስ ብላ በእይታ በእይታ ይደርሰው ደረሰው። በቃ ምንድን ነው እኔ
ነገር ከሆነ ኡመር ማለት ነው የሚያደርገው ነገር ለሰይድ ብሎ ነው። ኡመር መጀመሪያ ራሱ ከሌሎቹ እዚህ ጋር እውነቱን ኡመር እያሽቃበጥኩ አይደለም ብሏል። እውነት ነው። ከሌሎቹ ይልቅስ ከሌሎቹ ሰዎች ይልቅስ እንደው አሁን ከኡመር ጋር በአካል ራሱ አንተዋወቅም በስልክ ነው እንጂ ማለት ነው። ግን እዛ በአካል የማውቃቸው የሰይድ ጓደኞች አሉ እዚህ የነበሩ ማለት ነው። እነሱ እንኳን በውስጥ ሳያወሩኝ ኡመር ግን ለሰይድ አስቦ በውስጥ በኩል ሰይድንም እያወራው እኔንም እያወራኝ መጀመሪያ ለማስታረቅ ሞክሮ ነበር። እንድንታረቅ ያለው ነገር ቢያንስ እንኳን ቢያገባት እንኳን መጀመሪያ ከኔ ጋር ተስማምቶ መጀመሪያ ከኔ ጋር ያለውን ከሚስት ጋር ያለውን ችግር ፈተህ ሂድና ፈተክና ወይ ደግሞ አሳምናትና ምናምን እያለ ነበረ ማለት ነው። ማን ኡመር። በነገራችን ላይ ብዙ ጊዜ ማለት ነው ግልጽ ተናጋሪ ሰው ይገለላል። አሁን እዚህ ጋር ከሰይድ ማለት ነው እንግዲህ ታጥቆ እየዞረ ነው ከተባለ የሚያስፈራረው ኡመርን ይሁን እንግዲህ ከማነው ስሙ ሙቤ ጋር አንድ ላይ ናቸው እንደምታዩቸው። ቢጣሉ ቢጣሉም ዞሮ ዞሮ አይቆራረጡም። እንደውም መናደድ ያለብን ሙቤ ላይ ነው። እሱ ደብቋት ሊሆን ይችላል። የሰው ሰው አናቱን ብለህ እናቴ አንተ ምን እንዳትል። እንደገና ሁለተኛ ደግሞ እዚህ ጋር ኡመርን እንዴ ኡመርን በጣም እንትን እያለበት ነው። ኡመር ጥፋቱ ምንድን ነው? እኔ ጋር ለምን ያወራል? እኔ ጋር ልሽ እያወራ ነው። አሁን ዙሮ ዙሮ እኮ መጨረሻ ላይ የሚመሰገነው ኡመር ነው። ለምን ሀቅ ስለሆነ የሚያወራው ማለት ነው። በትክክለኛ እየተናገረ ስለሆነ፣ ሌሎቹ የውሸት እያሽቃበጡ ስለሆነ peace ናቸው በቃ። እንዴ መጀመሪያ የሙሽራዋን መጥፋት እንግዲህ أكيد መቼም ማነው ስሙ ሰይድ 10 ደቂቃ 20 ደቂቃ ስትቆይበት ምን ነው ማለት አይቀርም። አልጋ ላይ ልብስ በራቁቱ ጥለው ስትሄድ አይደል እንዴ? ግን ሙምኪን ሰው እንዳይሰማበት ደባበቀው። ኡመር ሰማ። ለምን በቃ ሰው ወሬ አይደበቅም ማለት ነው። መጀመሪያውኑ ልጅቷን መጀመሪያ ማንነቷን ሳታውቃት አብሮ አደጌ ናት ምትለው አንተ እዚህ ሀገር ስንት ዓመት ነው ስንት ዓመት ነው የቆየኸው? ጸባይዋ ምን ይሁን? ሰው ሲያድግ እኮ ይቀየራል ጸባይ። አሁን አብሯችሁ ያደገውን ሰው አብሮ እዛው ስትኖሩና የሆነ ሀገር ቆይታችሁ ስትሄዱ ጸባዩ ምን ይሁን ምን ይሁን አታወቅም። ለምን ሰው በጉርምስናው ራሱ ጸባይ ይቀየራል። እዛው ሆኖ ራሱ በጉርምስና ጸባይ ይቀያየራል። ሳያውቃት ልጅቷን ገባባት፣ ራቁቱን ጥለው ጠፋች። ታዲያ ኡመር ምንድነው ጥፋቱ? እሱን የምታስፈራረው እንዴ ሰውዬ አንተ ቡለን እላለህ እንዴ? ጉድ እኮ ነው።
ከአንተ ጎን ነው እስካሁንም የቆምኩ ያለሁት። እንደው ከተቻለ ከተቻለ ማለት ነው የኔ ሀሳብ አጥፍተሃል፣ ያው ጥፋት አለብህ የለብህም አልልም፣ አለብህም አልልም። ጥፋት ካለም ራስህ ታውቃለህ፣ ከሌለም ራስህ ታውቃለህ። ግን የኔ ፍላጎትና ምኞት ከሱመያ ጋር እንደው ታርቃችሁ በሽማግሌም ቢሆን ታርቃችሁ አብራችሁ ብትኖሩና በደስታ ብትኖሩልኝ ነው። ከዚህ ሀገር ብን ብለህ ብትሄድልኝ ነው ደስታዬ። ሄድልኝ ምንም ሳይፈጠር አሁን የምታሳየኝን ነገር ያየሁትን ነገር ማለት ነው አደራን ወደ እኔ እንዳትጠቁም። እኔ ጋር ምንም ነገር የለም። ማየት ከፈለግ ምን ትላላችሁ?
እያያችሁት ነው ምን እያደረገ እንደሆነ። ለማን ነው ማን ነው እሱ የቀረጸው? በድብቅ ነው እንደተቀረጸው። እንግዲህ ሰይድ ይህን ነገር አልለቀቀውም፣ አላየሁትም የሰይድ ዩቲዩብ ላይ። እንግዲህ ሙቤ ያልኩኝ ኡመር እንዳወራኝ ከሆነ ይመስለኛል በድብቅ ሰው ቀርጾ ኡመርን ነው ተጠንቀቅ፣ ሰይድ እየዛተ መሆኑ ለኡመር ተነገረው፣ ኡመር እንዲጠነቀቅ ማለት ነው። እንግዲህ እዛም ወሬ የሚያመላልስ እኮ አይጠፋም አይደል? ኡመርን ደውለው ተጠንቀቀ፣ ሰይድ እንዲህ እንዲህ እያደረገ ነው ብለው ቪዲዮ ቀርጸው ላኩለት ለኡመር ሙቤ ያልኩኝ እንዲጠነቀቅ ማለት ነው። ግን እዚህ ጋር የምለው ኡመር ምን ያርግ ሰይዶ? እውነቱ ነው። ብን ብሎ ይድልኛለሁ ይድለት እንዴ ምን ያርግ እሱ? አንተ መሰብሰብ መጀመሪያውኑ ሙሽራ መሰብሰብ ካቃተክ እሱ ምን ያርግህ? የት እንደሄደች ምን እንዳደረገች ራሷን ጠይቃት፣ ያዛትና ጠይቃት፣ አግኛትና እንዴ አሁን ለምሳሌ እንደ እሷ ፈልጋ የሆነ ወንድ ጋር ሄዳ ቢሆን ልትጋደል ነው እንዴ? መጀመሪያውን ምናልባት በእልክ ሊሆን ይችላል የገባችበት ስላዋረርካት፣ አልፈልግም ስላልካት፣ እኔ prank አድርጋ አልፈልግም ስላልካት ሙምኪን ልትበቀለ ይሆናል። ይሄን ሁሉ ወጪ አስወጥታ አልፈልግም ልትል ሊሆን ይችላል። ለመበቀል ቢሆንስ ወይ ደግሞ በሰርግ አንተ ጋር ሄዳ ሌላ ጋር ገባች፣ አለቀ በቃ። እንዴ ኡመር እንደውም ወይ ደግሞ ይሄ ነገር ለሙቤ ሊሆን ይችላል። እውነት ለመናገር ከሆነ ሙቤም ተጠንቅቅ። ምክንያቱም እውነት ለመናገር ከሆነ ቪዲዮ ላይ ስታዩ ሙቤ አንዴ ብሩን ስጣትና በቃ ዝም ብለህ አንተ ሂድ ምናምን ምናምን ነው የሆነ ተመካክሮ የገቡበት ነገር ያለ የሚመስል ነው። ሙቤም እንደሚወዳት ተናግረዋል። እንዴ ጉድ እኮ ነው። ወይ ደግሞ መረጃ ያወጣው ሰውዬ ለሙቤ መናገር ፈልጎ ነው ለኡመርን ተጠንቀቅ ያለው በከለጥ።
ይሄ ነገር ወዴት ወዴት እየሄደ ነው? ምን ትላላችሁ? እኔ አስጠንቅቄ የምነግርህ ነገር ከዚህ በፊትም ነግሬሃለሁ። Memory በጠፋ ሰዓት እየቀለድክብኝ ነው ወይ? ሰይድ እኮ ሲናደድ የሚያደርገውን ነገር አቅም ተው ብዬ ስናገር ነበረ። እንደ ቀልድ ስታሾፉ የነበራችሁ ጠቅላላ እኔ የለሁበትም። እንደዛ ስሆን የነበረውን አመሉን ስለማቅ ነው። እንዴ ገንዘብ እኮ የማያደርገው ነገር የለም እኮ፣ ጂኒ ነው፣ ሰይጣን እኮ ነው ገንዘብ። ሰውን ያሳስታል። ለገንዘብ ሰው ይጋደላል። ለገንዘብ ወንድም ወንድሙን ይገላል። ስታሽቃብጡ የነበራችሁ እንግዲህ እየነገርኳችሁ ነው ለእናንተ። ወላ ያሲን ወላ ሙቤ ቶሎ በሉና ወደ መፍትሄው ግቡ። ወላ ያሲን ወላ ሙቤ ቶሎ በሉና ወደ መፍትሄው ግቡ
ማለት ነው። ኡመር በምታዩት መልኩ ለጓደኞቹም እያስጠነቀቀ ነው ማለት ነው። እንግዲህ ስታሽቀብጡ የነበራችሁም ተጠንቀቁ እያለ ነው ማለት ነው። እንግዲህ ሰይድ በያን አቀባብሎ ኑ ተታኮሱኝ እያለ ይመስላል። እንግዲህ ለማን ነው መጀመሪያ አልፈልጋትም አልወዳትም ምናምን ላለ ሴት፣ በነገራችን ላይ እኮ አንዳንድ ብዙ ጊዜ ወንዶች እንደዚህ አይነት ሴት ይወዳሉ፣ የምታስፈጋቸውን ወይ ደግሞ መጀመሪያ እሷ ለመነች፣ አሁን ደግሞ እንግዲህ በተራክ ለምነኝ ነው ወይ ደግሞ ለመበቀልም ሊሆን ይችላል። የወደደች መስላ ገብታ እኔ ዝም ብዬ ሳስበው ሳስበው ሙቤ ጋር ተስማምተው ሙቤ ይዟት የጠፋ ይመስለኛል። ሙቤ ይዟት የጠፋ ነው ትመስለኝ። ሰይድ መጀመሪያውኑ የገባበት ነገር የማይሆን ነገር ነው። በቃ ከመጀመሪያውን ውጥንቅጥ የገባ እንዴ ሰው እንዴት ልጆች እያሉት እንደዚህ አይነት የእንትን የልጅ ጨዋታ ይጫወታል እንዴ? አንተ እዚህ እያለክ እንደዛ የምትሆን አባት እዛ ስትሄድ ሁሉ ነገር ረሳ። ወይኔ ለካን ፍቅር እንደዚህ ሕፃን እንደሚያደርግ አላውቅም። ለካን ፍቅር እንደዚህ እንደገና ወደ ታች ወደ 10 ምናምን ዓመት ይመልሳል እንዴ? አሁን እኮ ሰይድ የ18 ዓመት ጎረምሳ ነው ይመስለው ከልጅቷ ጋር ሲሯሯጡ። እሷ እንዴ ጠጥታና እንትን ትላለች። አሁን ደግሞ እሷ በተራዋ ጠፋች። አሁን ደግሞ ሰይድ በተራው ከመርዝ ወደ ተሸጋገሩ፣ ወደ ጥይት ተሸጋገሩ። በቃ አሻሻሉት ማለት ነው ነገሩ። ይሄ ነገር ግን እውነት ከሆነ ይሄ እብደት ነው። እኔ ሰይድ ምንም ጤነኛ አይመስለኝም። ምክንያቱም ሰው እንደፈለገው ነገር ቢሆን ለመፈለግ ፖሊስ ጣቢያ አትሄድም እንደ ሀገሪቱ ላይ ህግ የለም እንዴ? ፖሊስ ጣቢያ ሄዳ አትፈልጋትም? አታመለክትም? በዘመድ አዝማድ እንትን አትልም? አትፈልግም እንዴ? እኔ እኮ ግርም ያለኝ ሰውዬ እዛ ስትሄድ ጀዝባ ሆንክ እንዴ? እዚህ እኮ ሰይድ በጣም እኔ እንጃ አላቅም። የሆነ ንፋስ ራሱን ወደ የት እንደዚህ ብን ቢል የማያመልጠው ሰውዬ እንዴት ሙሽራን የምታክል ነገር ልብስ አስወልቃ ትጠፋለች? አንተ ምን እያሰብክ ነበር? አሁን አንድ ኡመርን የምታስፈራራው እንግዲህ እዚህ ጋር ሰይድ ምንም እያለ አይደለም፣ ያወራው ነገር የለም። ወላ ለኡመር ወላ ለሙቤ ወላ ለያሲንም አላለም። እንግዲህ ነገር ወይ አጋጣሚ ዝም ብሎ የተቀረጸ ወይ ሰው አጋኖትም ሊሆን ይችላል። እኔ ዝም ብሎ እየጠራረገ ሊሆን ይችላል። ማንንም ለማስፈራራት ላይሆንም ይችላል፣ ሊሆንም ይችላል፣ አላቅም። የሆነ ከሆነ ሀሳብክን መለስ አድርግ። እኔ በኋላ የነፍሰ ገዳይ ልጆች እንዳታስብላቸው ልጆችን እዛው ምንም ቢሆን አባትነት ግን ፍቄ አልጥለው። ባል ብቻ ቢሆን ትፈቱታላችሁ፣ ትረሱታላችሁ። የልጆቻችሁን አባት ምን ታደርጉታላችሁ? አይፋቅ ነገር የወለደ አባት አባት የሚያክል ነገር እንዴ ኧረ በእናትህ በእናትህ ሰይድ ስርዓት ያዝ እንዴ! በቃ ከሄደች እስቲ ሌላ ሴት የለም አግባ፣ ሌላ ሴት ከፈለክ እንዴ። ኧረ ቢስሚላ። ኡመርም ከማማረሩ የተነሳ ሂዱልኝ ሂድልኝ ብን ብለህ ሂድልኝ አለ ሸክሉ። በቃ ኡመርንማ አንዴ ሲያስደበድበው አንዴ እኔ አይደለሁም ሲል፣ እኔ አይደለም ያስደበደብኩት ጓደኞቼ ናቸው ሲል እንዴ አሰቃየው እኮ ልጁንም። ይሁላ ምንድን ነው ለምን ታወራለህ ነው እሱ ነገ የሚቆጭህን ነገር እንድታስተውል እየነገረ ነው። ለምን ምንም ቢሆን ስጋ ስለሆነ ማለት ነው። ያንተን ውድቀት ስለማይፈልግ ለዛ አንተ ዛሬ ላይ ማስተዋል ያቃተህን ማገናዘብ ያቃተህን እንድታስተውል ሁሉን ነገር በትክክል እንድታደርግ እየመከረክ እየነገረህ ነው። አንተ አልገባም አለካ አልገባም አለካ። የያዝከውን አዙሮ አንተ ላይ ነበር ማቀባበል። እኔ ለማንኛውም እኔ ምን እንደምል ራሱ አላውቅም። እኔ በጣም ነው የተናደድኩት። እዛ ከሄደ በኋላ ሰውየው በጨጨ መሰለኝ አላውቅም። ወይ ደግሞ አሳስሩትና እሰሩ እጅና እግሩን አሳስራችሁ እዛ አማኔ ሊወስዳችሁ ወርውሩት። እዛ ቁጭ ብሎ ትንሽ ቀን ታክሞ ይወጣል። እንዴ ጉድ እኮ ነው። እኔ ወላሂ ኡመር፣ ለማንኛውም አንተም ራስህን ጠብቅ፣ ሁላችሁም ራሳችሁን ጠብቁ። ይህ ነገር ለኡመር እንደደረሰው አይነት መረጃ ከሆነ በጣም ያስፈራል። ለምን ራስህን ጠብቅ ምናምን ሰይድ በጣም እየዛተ ነው። ኡመርም ደግሞ ተረጋጋ። እሱ ምናልባት እዚህ ምንም ነገር ያለው ነገር የለም፣ የተናገረው ነገር የለም። ዝም ብሎ ዞት ነው እየጠራረገ ነው ስለው ሰይድን በቃ እኔ አብሬው ነው ያደግኩት፣ ሰይድ እኔ በደንብ ነው የማውቀው፣ ሲናደድ የሚያደርገውን አያውቅም። ኧረ ሰይድ አስተዋይ ነው፣ እንደዚህ አይነት ነገር ጸብ የማይፈልግ ነገሮችን መፍታት የሚፈልግ ነው ስለው አንቺ ሰይድን በቃ የምታውቂው በሌላ መንገድ ነው። ሰይድ እኔ ኡመር የሚነግረኝ ሰይድ እኔ አላውቀውም። እሱ የሚነግረኝ በቃ ሲናደድ የሚያደርገውን አያውቅም፣ በቃ ምንም ነገር ሊገለን ሁላ ይችላል እያለ ነው። እኔ እንግዲህ የደረሰውን መረጃ በቃሉ ነው እንጂ እኔ አልሰማውም። ምን እንደደረሰው ሰው እንዳለው እሱ የነገረኝ በቃ ማን እንደሆነ እንትን ላለው አጠፋቸዋለሁ ምናምን እያለ ሰውየው እየዛተ ነው። ኡመር ደግሞ በቃ እንደምንም ብሎ ወደዚህ እንዲመጣለት ነው የሚፈልገው። እኔ አሁን ኡመር በቃ አውሪው አንቺ እንኳን አውሪውና ና በይው፣ እኔ አላወራውም፣ ልጅ ነው የማወራው። እኔ እሱ በራሱ ጥፋት እኔ ላወራው እኔ block ምናምን አድርጌዋለሁ። Block ንም መክፈት አልፈልግም። ደግሞ ጭራሽ ከሱም ብሶ እኔ ማውራትም አልፈልግም። እዛው እንደፍጠርጥራችሁ እኔ አያገባኝም። እኔ እንደሆነ እዚህ ነው ያለሁት። ስትፈልጉ እኔ ለማንም ክፉ አልመኝም፣ ወላሂ ለማንኛችሁም ክፉ አልመኝም። አላህ ሰላም ያርጋችሁ። ከዛ ውጭ ግን እንደፍጥርጥራችሁ እኔ አያገባኝም። ኡመርም ቢሆን ዘመድ ከዘመዱ አያ ካመዱ ነው። በቤተሰብ በምናምን ታረቁ በቃ አላስ እንዴ ልጅቷ በጭጫ አስበጭጭችው። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበረ። እንግዲህ ልብ እንዲሰጣችሁ ለሁላችሁም እየተመኘሁላችሁ አላህ ልብ ይስጣችሁ። በተለይ ለሰይድ ልብ ይስጥክ ነው ምለው ማለት ነው። በተረፈ ውዶችዬ እወዳችኋለሁ፣ አከብራችኋለሁ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።